ድንግል ወላዲተ አምላክ ዘይትነበብ።
በዚህም ቀን እመቤታችን የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ የብርሃን መጎናጸፊያ ተጎናጽፋ ትመጣለች። እሱ የብርሃን ድንኳን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳም፣ ውዳሴ በቀዳም፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ይላል። አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ንጽሕት ወብርህት ብሎ ያመጣዋል። በዕለተ ቀዳሚት የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው።
ንጽሕት ወብርህት።
ንጽሕት ነሽ፣ ብርህት ነሽ።
ወቅድስት በኩሉ።
በውስጥ በአፍአ በነፍስ በሥጋ ንጽሕት ነሽ ብርህት ነሽ አለ። አሁን እሷ የምትለወጥ ሆና አይደለም፣ እሱ እየቀደመ እየበቃ ማየቱን መናገር ነው።
እንተ ሐቀፈቶ ለእግዚእ በእራኃ።
ጌታን በመሃል እጅሽ ይዘሽዋልና፣ ሕፃናትን አናት ይወርዳቸዋል ብለው እናቶች በመሃል እጃቸው እንዲይዟቸው በክንድሽ ታቅፈሽዋልና።
ወኩሉ ፍጥረት ይትፌሥሑ ምስሌሃ።
ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት እያሉ።
ወኩሉ ፍጥረት ይትፌሥሑ ምስሌሃ።
ወኩሉ ፍጥረት ይትፌሥሑ ምስሌሃ፣ ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ።
ሰአሊ ለነ ቅድስት።
ምልዕተ ክብር ምልዕተ ጸጋ ሆይ ለምኝልን እያሉ።
ተፈሥሒ ኦ ምልዕተ ጸጋ።
ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ።
ተፈሥሒ እስመ ረከብኪ ሞገሰ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕሪ ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት ድንግል ሆይ ክብርሽን ገናናነትሽን እጹብ እጹብ እያልን እናመሰግናለን። ግርምትነቷ በአይሁድ በመናፍቃን በአሕዛብ ዘንድ ነው።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
ከመልአኩ ከገብርኤል ጋር እንደ መልአኩ እንደ ገብርኤል ቡርክት አንቲ እምአንስት ብለን እናመሰግንሻለን። ምስጋናውን ፍስሐ አለው፣ ተፈሥሒ ተፈሥሒ እያለ ነውና።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድነት ሆኗልና፣ አንድም ከማኅፀንሽ ፍሬ የባሕርያችን ድነት ተገኝቷልና ምልዕተ ክብር ምልዕተ ጸጋ ተፈሥሒ ደስ ይበልሽ እያልን እናመሰግንሻለን።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ አባቱ ወደ እግዚአብሔር አቀረበን።
ሰአሊ ለነ ቅድስት።
ወደ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት።
እንደ ሰርግ ቤት ንጹሕ ሆና ቢያገኛት፣ አደፍ ጉድፍ ሳይኖርባት ንጽሕት ብርህት ቅድስት ሆና ቢያገኛት።
መንፈስ ቅዱስ ኀደረ ላዕሌኪ።
እስመ ኀደረ ሲል ነው፣ መንፈስ ቅዱስ አድሮብሻልና። አንድም እንደ ሰርግ ቤት በንጽሕና በቅድስና የተዋጀች ንጽሕት ብርህት ሆነሽ ቢያገኝሽ መንፈስ ቅዱስ አድሮብሻልና።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለብሷልና። አንድም መንፈስ ቅዱስ ከሦስቱ ግብራት ከልክሎሻል አለ። ወውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወልደሽልናልና ማርያም ሆይ እናከብርሻለን፣ እናገንሻለን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ያዳነን፣ አንድም ከኃጢአታችን ፍዳ ያዳነን የታደገንን።
ሰአሊ ለነ ቅድስት።
ሰው ሆኖ ከኃጢአታችን ፍዳ ከታደገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር የተገኘሽ ባሕርይ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢሉ ሐና፣ ኢያቄም። መገናኛው ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ፣ እስመ ወለድኪ ለነ ሲል ነው። መድኃኒታችን ኢየሱስ ክርስቶስን በሥጋ ወልደሽልናልና።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ቅድመ ዓለም ኅቡእ የነበረ ተቀዳሚ ተከታይ የሌለው ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ አካላዊ ቃል።
ኀብአ ርእሶ ወነሥአ እምኔኪ አርአያ ገብር።
ኀብአ ርእሶ ራሱን ባሕርዩን በሥጋ ቢሰውር ወነሥአ እምኔኪ አርአያ ገብር ከአንቺ አርአያ ገብርን ቢነሳ መድኃኒታችን ኢየሱስ ክርስቶስን ወልደሽልናልና። አንድም
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ህልው ባለው ኅቡእ ይላል። ተቀዳሚ ተከታይ የሌለው አካላዊ ቃል ኢየሱስ ክርስቶስ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልዶ።
ኀብአ ርእሶ ወነሥአ እምኔኪ አርአያ ገብር።
ኀብአ ርእሶ ራሱን ባሕርዩን በሥጋ ሰወረ። ወነሥአ እምኔኪ አርአያ ገብር ካንቺ ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ሐየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች ሁለተኛ ሰማይ ሆንሽ።
ኦ ወላዲተ አምላክ ዘእንበለ ርኵስ።
አምላክን አደፍ ጉድፍ ሳይኖርብሽ አምላክን የወለድሽ እመቤታችን ሆይ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ጌታ ከአንቺ ተወለደ።
ወወለድኪዮ በከመ ትንቢተ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ።
ዘእንበለ ዘርእ ወኢሙስና።
ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ከአንቺ ተወለደ።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው፣ ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የሚያመሰግኑብሽ አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ ወውስቴታ ጽላተ ኪዳን።
ለዘላለሙ በወርቅ የተለበጠ ታቦት ያለብሽ መቅደስ አንቺ ነሽ።
መሶበ ወርቅ እንተ መና ኅቡእ።
መና ያለበት መሶበ ወርቅ ያለብሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ደግ መጽሐፍ የሆነ እንደሆነ ያነበበውን ሳይተረጉም አይሄድምና ይኸውም ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ደብተራ የእመቤታችን፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባሕርያት፣ ታቦት የመንፈስ ቅዱስ፣ ጽላት የልቡናዋ፣ ቃሉ በመንፈስ ቅዱስ የተገለጠላት ምስጢር ምሳሌ ነው። አንድም ቅዱሳን የሥጋዋና የነፍሷ፣ ቅድስት የልቡናዋ፣ ታቦት የማኅፀኗ፣ ጽላት የትስብእት፣ ቃሉ የመለኮት ምሳሌ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ጉድፍ ሳይኖርባት አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግዕ እናቱ እመቤታችን ትትፌሳህ ደስ ይላታል አለ። ኢነባብያን አባግዕ አሉና ከዚያ ሲለይ ነው። አንድም ሰባቱን አጽርሐ መስቀል የተናገረ ሲል ነው። ሰባቱ አጽርሐ መስቀልም አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ ኤሎሄ ዮም ትሄሉ ምስሌየ ውስተ ገነት፣ ነዋ ወልድኪ፣ ነያ እምከ፣ ጸማእኩ አባ አማሐፅን ነፍስየ ወይቤ ተፈጸመ ኩሉ ብሎ የተናገረ ሲል እንዲህ አለ።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር አካላዊ ቃል።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ፍዳ ያዳነን የታደገን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ከኃጢአታችን ከታደገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እሞ ቢል በቀና ነበር፣ ልማደ መጽሐፍ ነው። የክርስቶስ እናቱ ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚያሰኝ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህም ነገር ባለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር ላዕሌሁ ለማለት ደግሞታል እንጂ ትርጓሜ እንዳለፈው ነው። አንድም ራእዩን ያየበት ቀን ቅዳሜ ነው። ራእዩ የተፈጸመው ማክሰኞ ነውና ከዚህም ከዚያም አነሳ።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ከጸነስሽው አንቺ ከመጽነስሽ አስቀድሞ ከጸነስሽውም በኋላ፣ ከወለድሽው አስቀድሞ ከወለድሽውም በኋላ፣ እርሱን ከጸነስሽ እርሱን ከወለድሽ በኋላ በተፈትሖ በማይታወቅ ማኅፀንሽ ችለሽዋልና። አንድም ሰው ከመሆኑ አስቀድሞ ሰውም ከሆነ ወዲህ የማይመረመር እርሱን በተፈትሖ በማይታወቅ ማኅፀንሽ ችለሽዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ስለ ማዳን ሰው የሆነ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን። ሰዋስው ያለውን አሁን ተረጎመው።
ሰአሊ ለነ ቅድስት።
እኛን ስለ ማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት ሆይ ጌታ ካንቺ ተወለደ። እሱን በመራዊ ከመሰለ ዘንድ እሷን በጽርሕ ይመስላታልና። አንድም ጽርሕ ንጽሕት ዘሚልክያስ እንዲላት።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ወፅአ በዕበየ ሣህሉ ብሎ ይገጥማል። ያድኅን በዕበየ ሣህሉ በቸርነቱ ብዛት ያድነን ዘንድ እስመ ቅንየትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ እንዲል። ዘፈጠረ በዕበየ ሣህሉ አለ በቸርነቱ ብዛት የፈጠረውን ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል።
ንሰብሖ ወንወድሶ።
በውስጥ በአፍአ በነፍስ በሥጋ እናከብረው እናመሰግነው ዘንድ።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
አደፍ ጉድፍ ሳይኖርብሽ አምላክን የወለድሽ እመቤታችን ምልዕተ ክብር ምልዕተ ጸጋ ሆይ ተፈሥሒ ደስ ይበልሽ።
ልሕኵት ንጽሕት ክብረ ኵሉ ዓለም።
ለሰው ሁሉ ክብር የምትሆኝ፣ ለሰው ሁሉ ክብር የምትሆኝ ልሕኵት ንጽሕት። ሞ ብርሌ መርጠብ ብርጭቆ ነው። እኒህን ጢስ እንዳይተንባቸው ትቢያ እንዳይበንባቸው ቤት ሰፍተው ሰቅለው ተንከባክበው ያኖሯቸዋል። ባወረዷቸውም ጊዜ በክቡራን እጅ ይውላሉ። ለሚጠጣባቸውም ለሚያጠጣባቸውም ክብር ናቸው። ቤት ሰፍተው ሰቅለው ተንከባክበው ትቢያ እንዳይበንባቸው ጢስ እንዳይተንባቸው ተንከባክበው እንዲያኖሯቸው እሷንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታል። አንድም በየጊዜው የጸጋ ክብር ይጨመርላታልና፣ አንድም ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ ለማደራቸው ለሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ለመዋሃዳችን ምክንያት እሷ ናትና። አንድም ልሕኵተ አርጤክስስ አንቺ ነሽ አለ። አርጤክስስ በ3 እልፍ መክሊተ ወርቅ የገዛት የወርቅ ጽዋ ነበረችው። በእሷ ካልጠጣ ንጉሠ ነገሥት አይባልም ነበር። እመቤታችንም በክብር ፍጽምት ናትና። አንድም ልሕኵተ ኤልሳዕ አንቺ ነሽ። ኤልሳዕ መምህሩን ኤልያስን ሸኝቶ ዮርዳኖስን ተሻግሮ ኢያሪኮ ሲደርስ ከበር የቆሙ ሕፃናት ዕርግ በራህ ዕርግ በራህ አሉ። ወዲያው ሁለት ድባት አስነስቶ 42 ሕፃናት ያህል አስፈጅቷል። ወደ ከተማዋ ገብቶ ሠናይት ንብረታ ለዛቲ ሀገር አለ። የከተማዋን አቀማመጥ መልክዓ ምድሯን፣ የአየር ጠባዩን አይቶ ይህቺ ከተማ መልክዓ ምድሯ አቀማመጧ ውብ ነው አለ። ይህንን ሲናገር የሰሙ ሰዎች እወ እግዚኦ ነቢየ እግዚአብሔር፣ እውነት ነው፣ ከተማዋ ውብ ናት፣ ድንቅ ናት፣ አየር ንብረቷ አየር ጠባዩዋም ተስማሚ ነው፣ ጥሩ ነው። ወማየ ብሔራሰ እኩይ ውእቱ፣ ነገር ግን በውስጧ ያለ ውሃዋ ወላድ ብትጠጣው ያመክናታል፣ መካን ብትጠጣው አንጀቷን ቆርጦ ሆዷን በጥብጦ ይገድላታል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ፣ ነቁንም አሳዩኝ አላቸው። አዲስ ሸክላ ጨው ጨምረው አመጡለት፣ ነቁንም አሳዩት። ከዚያ ላይ አድርጎ ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን ወይመውት ብሎ ጸልዮበታል። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ጀምሮ ያለ ታሪክ ነው። ይኸውም ምሳሌ ነው። ሸክላ የእመቤታችን፣ ጨው የጌታችን ምሳሌ፣ ፄው ዘአጥዐሞ ለንሱሕ ውእቱ ኢየሱስ ክርስቶስ እንዲል አባ ጊዮርጊስ ዘጋስጫ። ምረት የፍዳ የመርገም ምሳሌ፣ ምረት ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ ነው።
ብርሃን ዘይትጠፍእ።
የማትጠፋ ፋና አለ። በኦሪት ሙሴና አሮን በቀዳማይ ሰዓተ ሌሊት ማለት ከምሽቱ 1 ሰዓት አብርተው በቀዳማይ ሰዓተ መዓልት ጠዋት 1 ሰዓት የሚያጠፏት ፋና ነበረች። ኦሪት ዘሌዋውያን ምዕራፍ 24 ቁጥር 4 ጀምሮ ያለ ታሪክ ነው። ከዚያ ሲለይ የማትጠፋ ፋና አለ።
መቅደስ ዘይትነሠት።
የማትፈርስ መቅደስ አለ። እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ካለው ሲለይ ነው።
በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን።
በትር ካልሁ ብሎ ዘይትጸንን አለ እንጂ የማትለወጥ የቅዱሳን አባቶቻችን ሃይማኖታቸው ሲል ነው።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
ከልጅሽ ከወዳጅሽ ዘንድ አማልጅን።
ይምሐረነ ወይሣሃለነ።
ይምረን ይቅር ይለን ዘንድ።
ይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም።
እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ በኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ። ሌሎችን ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ደናግል፣ መነኮሳትን ወለዱልን ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ክብርት ልዩም አለ። እናትም ድንግልም ሆና የተገኘች ከእመቤታችን በቀር ሌላ ሴት የለችምና። አይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋው አ ቢሆን ለምኝልን ማለት ነው። ልመናስ እንኳን በእሷ ከዚያ ወዲህ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ይህንንም ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቆማል።